ሰላም ውድ የሊቅነት ቤተሰቦች፣ እንደምናላችሁ። ሊቁ ነኝ ከሊቃውንት Consultancy። ሁሌም እንግዲህ እናንተ በህይወታችሁ፣ አንተ ወይም አንቺ በህይወታችሁ የተሻለ መንገድ፣ የተሻለ ህይወት፣ የተሻለ ማንነታችሁን አውጥታችሁ የምትፈልጉትን አይነት ህይወት በስኬታማ በሆነ መልኩ እንድትኖሩ የሚረዳችሁን ትምህርቶች እናስተላልፋለን። ሊቃውንት Consultancy ያን ነው የሚያደርገው። እንግዲህ ዛሬ አጠር አድርጌ ስለ ዲሲፕሊን ላወራችሁ ነው የመጣሁት። ዲሲፕሊን ወይም በአማርኛው እንደው ብዙ ቃላት ይመስሉታል፣ ግን ራስን መግዛት በሚለው እንየውና ከኔ ጋር ራስን መግዛት ምን ማለት ነው፣ ራስን ማሸነፍ ምን ማለት ነው የሚለውን አጠር አድርገን እናያለን ከኔ ጋር። አንድ ቃለ ምልልስ ላይ፣ interview ላይ ሻለቃ ኃይሌ ገብረስላሴ፣ ውዱ ምርጥ ኢትዮጵያዊ ወይም ሊቁ ኃይሌ ገብረስላሴ በህይወቴ ሶስት ነገሮች ዛሬ የደረስኩበት ደረጃ እንድደርስ ረድተውኛል ብሎ ያስቀመጠው point ነበር። የመጀመሪያው ዲሲፕሊን ነው ይላል። ብዙ ጊዜ interview ላይ ሰምታችሁ ከሆነ ዲሲፕሊንን ያነሳል። ሁለተኛው hard work ወይም ጠንክሮ መስራት ነው ይላል። ሶስተኛው ላይ ደግሞ commitment ብሎ ያስቀምጣል፣ ወይም ቁርጠኛ መሆን፣ ለምሰራው ነገር፣ ላለኝ ዓላማ፣ ለማደርገው ነገር በጣም ቁርጠኛ መሆኔ ለዚህ ስኬት አብቅቶኛል ይላል ኃይሌ ገብረስላሴ። እና ከነዚህ ውስጥ የመጀመሪያውን ዲሲፕሊንን ነው ከኔ ጋር የምናየው። በአጭር ቃል ዲሲፕሊን ማለት ወይም ራስን መግዛት፣ ራስን ማሸነፍ ማለት ቤተሰቦች፣ አንድን ነገር ለማድረግ፣ አንድን ዓላማን ለማሳካት፣ አንድ በህይወታችሁ የወጠናችሁትን ነገር achieve ለማድረግ ባይመቻችም እንኳን ወይም ውስጣችሁ ጥሩ ስሜት ባይኖር እንኳን፣ ውስጣችሁ ጥሩ የምትሉት የሆነ መነሳሳት መነቃቃት ባይመጣ እንኳን ያን አደርጋለሁ ያላችሁትን ነገር ለማድረግ ራሳችሁን መግፋት ማለት ነው። ወደፊት ራሳችሁን መጫን፣ ለማድረግ ወደ ተግባር ያን ነገር ለመቀየር ወደ ተግባር ለመሄድ መጣር ማለት ነው ዲሲፕሊን ማለት። ባጭሩ ቤተሰቦች፣ ስሜታችን ጥሩ ባይሆንም፣ mood ኣችን ባይመጣም ለስራ ራሳችንን ወደፊት push ማድረግ ማለት ነው ዲሲፕሊን ማለት፣ ራስን መግዛት ማለት። ስለዚህ ምን ያህል disciplined ናችሁ? በህይወታችሁ የምትፈልጉትን ውጤት መስራት የምትፈልጉ ከሆነ በጣም የሚያስፈልጋችሁ ክህሎት ነው ዲሲፕሊን ወይም ራስን መግዛት። ስለዚህ ሁሌም ራሳችሁን push አድርጉ። Environment ኣችሁ፣ አካባቢያችሁ ባይፈቅድም፣ ባይመችም፣ ቤተሰባችሁ ባይመችም፣ ገንዘብ ባይኖራችሁም፣ ጊዜ ባይኖራችሁም ራሳችሁን push ማድረግ አለባችሁ ወደፊት። ይህ comfort ከምንለው ቀጠና፣ የምቾት ቀጠና ከምትሉት ቦታ ካልወጣችሁ አዲስ ውጤትን አትጠብቁ። 100% ነው የምላችሁ። እኔ ራሴን በጣም ዲሲፕሊን በማድረጌ ነው ዛሬ እዚህ ጋር የመጣሁት። ሊቃውንት Consultancy የመጣው፣ ሊቅነት የመጣው፣ ማርስ Advertising and Events የመጣው፣ ሌሎች company ዎች የመጡት፣ ለሚሊዮኖች የደረስኩ ያለሁት፣ እዚህ አቅሜ ላይ የመጣሁት 'cause I push myself። ስለዚህ ራሳችሁን በማይመች ሁኔታ push አድርጉ እላለሁ። ሊቃውንት ሊቅነት ነኝ። አመሰግናለሁ።